ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን እነሆ ወደ እናንተ ይዘን መጥተናል። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like ና share ማድረግ ፈጽሞ እንዳይዘነጋ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ፋቢዮ ቪዬራ በክረምቱ የዓለም የክለቦች ዋንጫ ላይ ለፖርቶ ከተሰለፈ በኋላ የእረፍት ጊዜውን ተጨምሮለታል። ገብርኤል ጄሱስ በጉልበት ቀዶ ጥገና ማገገሙን ስለሚቀጥል በለንደን የሚቆይ ይሆናልና ለቅድመ ውድድር ዘመኑም ከቡድን አጋሮች ጋር አብሮ እንዳልተጓዘ ነው እየተነገረ የሚገኘው። አርሰናል የሻምሮክ ሮቨርስ አማካኝ የሆነውን ቪክተር አዚያንፉ ለማስፈረም ከስምምነት ደርሰዋል። የአየርላንዱ ሊግ ሪከርድ የሆነው 1.9 ሚሊዮን የሚያፈርስ ውል አለው። በ January 16 ዓመቱ ነበርና ከብሬክሲት ጋር በተያያዘ ሕጎች መሰረት 18 ዓመት እስኪሆነው ድረስ በዩኬ ውስጥ ያለ ክለብን መቀላቀል አይችልም። አርሰናል በየካቲት ወር የመጀመሪያ ጨዋታውን ከመጀመሩ በፊት እሱን እየተከታተለው ያለው ሲሆን የአየርላንድ ኢንዲፔንደንት አሁን 18ኛ ዓመት እስኪሞላው ድረስ ከሮቨርስ ጋር እንዲቆይ የሚያስችለውን ቅድመ ውል ለመጨረስ መዘጋጀቱ ተረድቷል። ነገር ግን ከ1.9 ሚሊዮን ዩሮ በሚበልጥ ክፍያ ያወጣል ተብሎም ይጠበቃል። ክርስቲያን ሞስኬራ ረቡዕ ዕለት የሕክምና ምርመራውን ሊያደርግ አርሰናል አሁንም ከቫሌንሺያ ጋር ሁሉንም ተዛማች ወረቀቶች ከተለዋወጠ በኋላ ስምምነቱ በይፋ እስኪጸድቅ ድረስ እየጠበቀ መሆኑ እየተገለጸ ይገኛል። ከደገ በኋላ ኤዥያ ለሚያደርጉት የቅድመ ውድድር ዝግጅት ከቡድኑ ጋር መቀላቀል ይችላል ሲል ሪያን ቴለር ዘግበዋል። የቀድሞ የአርሰናል ተጫዋች ቴሪ ሄነሪ እንዲህ ሲል ተናግሯል። ሚካኤል አርቴታ ጥሩ ስራ እየሰራ ነው። በዚህ የውድድር ዓመትም አርሰናል የፕሪሚየር ሊጉን ዋንጫ የሚያሸንፍ ይመስለኛል ሲል ቴሪ ዳንኤል ኦነሪ ተናግሯል። አርሰናልና በቪክተር ዮኬሬሽ ካምፕ ያሉ ሰዎች ስለ ዝውውር ሁኔታ ዘና ብሏል ተብሏል። ያለመቋረጥ ንግግሮች እየተደረጉ ሲሆን የተጫዋቹ የሕክምና ምርመራውንም ለማድረግ ለመብረር ፍቃዱን እየጠበቀ እንደሆነ ተነግሯል። አንድ ምንጭ በማዮርካ እንደነበር ነግሮኛል፣ ነገር ግን ያንን ገና አላረጋገጥኩም ሲል ሃንድ ኦፍ አርሰናል የተባለው ምንጭ ነው የዘገበው። ዮኬሬሽ በአሁኑ ጊዜ በግል አሰልጣኝና በአርሰናል በተዘጋጀለት ልዩ ፕሮግራም በመከተል በግሉ training እያደረገ ነው። አርሰናል ስፖርቲንግ ፍቃድ ሲሰጠው ወደ አዲስ ትልቅ ቤት እንዲገባ አዘጋጅቶለታል ሲሉ ነው የዘገቡት። የዮክሬሽ አባት ደግሞ የልጃቸውን ዝውውር እየዘገየ በመሆኑ ውስጣቸው እንደተረበሸ ተናግሯል። በዚህም ስፖርቲንግን በማልቀስ ዝውውሩን እንዲጨርሱ ተማጽነዋቸዋል። ብሩኖ አንድሪ በስፖርቲንግና በአርሰናል መካከል ድርድር መጀመሩን መጀመሪያ የዘገበው ጋዜጠኛ እንደነበር የሚታወቅ ጉዳይ ነው። አርሰናል ወደ ኤዥያ የቅድመ ውድድር ዘመን ጉዞ ቪክተር ዮክሬሽን እንደሚኖረው ተስፋ አድርጎ ነበር። ሚካኤል አርቴታ እሱን ለማግኘት እጅግ ፈልጎ ነበር። ሆኖም ንግግሮች በከፍተኛ ደረጃ የቀጠሉ ሲሆን የመድፈኞቹ ቡድን ወደ ለንደን ከመመለሱ በፊት ስዊድናዊ ተጫዋች ሊቀላቀላቸው እንደሚችል ተስፋ ያደርጋሉ ሲል ነው የዘገቡት። አትሌቲኮ ማድሪድ እንግዲህ የቪክተር ዮኬሬሽ ፈላጊ ሆኖ ብቅ እንዳለ ታማኝ ዜና አውታሮች እየዘገቡ ይገኛሉ። የስፔኑ ክለብ አትሌቲኮ ማድሪድ ታዲያ በስፖርቲንግና በአርሰናል መካከል በቪክተር ዮኬሬሽ ዝውውር ጉዳይ እየተካሄደ ያለውን ድርድር በቅርብ ሆነው እየተከታተሉት እንደሆነ እየተገለጸ ይገኛል። የስፔኑ ክለብ አትሌቲኮ ማድሪድ እንግዲህ ከፍተኛ የሆኑ ዝውውሮችን ሲጨርስ ተመልክተናልና አርሰናል በዚህ ዝውውር መፍጠን እንዳለበት ነው የተገለጸ የሚገኘው። አሁንም ታማኝ የሚባሉ ምንጮች፣ ለስፖርቲንግ እጅግ ቅርብ የሆኑ የዜና አውታሮችም የዝውውር ሂደቱ ጥሩ እየሄደ እንደሆነና ዮክሬሽን በመጨረሻ ወደ አርሰናል የመሄድ ፍላጎቱ ያሟላልና ስፖርቲንግም ሁሉንም ስምምነቶች እና ኢላማዎች እንዴት ማግኘት እንደሚችሉ ግልጽ ለማድረግ የመጨረሻ ምዕራፎች ላይ ይገኛሉ ሲል ነው የዘገበው። ፋብሪዚዮ ሮማኖ በዩቱብ ገጹ ላይ ድርድሩ እንዳልፈረሰና አሁንም እንደቀጠለ ፋብሪዚዮ ሮማኖ አሳውቋል። የጊዜ ጉዳይ ነው፣ ይሄ ተጫዋች ወደ አርሰናል የመከተሙ ጉዳይ አይቀሬ እንደሆነ ታማኝ ምንጮች እየገለጹት ይገኛሉ። እንግዲህ እየነጋ እያደረ ይበልጥ እየሰለቸ የመጣው የዮክሬሽ ዝውውር አሁንም መጨረሻውን ሁሉም እየተጠባበቀ ይገኛል። ዮኬሬሽ እንዲሸጥ ግፊት እያደረገ ነው። ወደ ስፖርቲንግ ልምምድ እንደማይመለስም በግልጽ ተናግሯል። ይህ ነገር ስፖርቲንግን አስቆጥቶታል። ከሱ ማግኘት ከሚፈልጉት ገንዘብ 5 ሳንቲም ሳይቀር ለማግኘት ቆርጠው እንደተነሱ ይታወቃል። የዝውውር እንዳያልቅ ያደረገው ደግሞ በ add-ons ክፍያ ልዩነቱ ሲሆን ልዩነቱም ወደ 4 ሚሊዮን የሚጠጋ ገንዘብ እንደሆነ ታውቋል። ይህም ገንዘብ መክፈል ከብዷቸው ነው ጥያቄ ነው። እንግዲህ በግሌ አይመስለኝም። Add-ons ላይ 4 ሚሊዮን ማለት በጣም ትንሽና ቀላል ነገር ነው። አስተውሉ። አርቴታ ሁልጊዜም ቢሆን ምርጫው ኢዛክ ወይ ሼሽኮ ነበረ። የአንድሪ ቤርታ መምጣት ነው። በኋላ ቤርታ ዮኬሬሽ ሲል፣ አርቴታ ደግሞ ሼሽኮ ሲል ከርመው በስተመጨረሻም ወደ ዮኬሬሽ ፊታቸውን እስኪያዞሩ ድረስ ራሱ ብዙ ጊዜ እንደቆዩ ሁላችንም የምናውቀው ጉዳይ ነው። የምር አርቴታ ዮኬሬሽ ላይ ሙሉ ለሙሉ ፍላጎት ቢኖረው ከማንም ቀድሞ የሚያልቅ ዝውውር ነበር። እንኳን ለ add-ons ይቅርና ከዛም በላይ ቢጠይቁ ይከፍሉ ነበር። ከቡድኑ ጋርም ወደ ሲንጋፖር ይጓዝ ነበር። ግን ዮኬሬሽ ላይ ያልተዋጠለት ነገር እንዳለ ግልጽ ነው። አርቴታ ዮኬሬሽ ያን ሁሉ አስቆጥሮ ግን ሼሽኮን ፈልጎ የነበረበት ምክንያትም ለዚህ ነበረ። አርቴታና ቤርታ ከመጋረጃ በስተጀርባ ሌሎች አማራጮችን እየተመለከቱ ነው የሚል የግል ግምት ነበረኝ የራሴ። ከረፈደ መሳካት እድሉ ቢጠብም እንኳን የኢዛክና የአርሰናል ስም መልሶ እየተነሳ ነውና ይህ የሚያሳየን ደግሞ ፈጽሞ መቸኮል እንደማያስፈልግ ነው። ዮኬሬሽ ፍላጎቱ አርሰናልና አርሰናል ብቻ በመሆኑ ሌላ ስናሳድድ እሱን እናጠዋለን የሚል ፍራቻ እንደሌለባቸው የሚያሳይ ነው። እዚህ ጋር ልዩነት የፈጠረው የ add-ons ክፍያ ላይ ተስማምተው ያመጡት ሲሆን የሚለው ጥያቄ ነው ወይስ ያልጠበቅነው ወይም ያላሰብነው ሌላ አጥቂ ወደ ፍላይ ኤሚሬትስ ይመጣል የሚለው ነገር ጥያቄ ነው። እስቲ አብረን ሁሉንም ነገር እናየዋለን። የኒኮላስ ጃክሰን ወኪል የሆነው አሊ አራባት ከጃክሰን በተጨማሪ የዣቪ ሲሞንስን ወኪል ነውና እሱንም ለአርሰናል እንዲያስፈርሙት አቅርቦላቸዋል። አሊ አራባት በተመሳሳይ የማዱኬንም agent ሲሆን የእሱ ዝውውር በፍጥነት እንዲጠናቀቅ ትልቅ ሚና እንደነበረው ይታወቃልና ዣቪ ሲሞንስ ወደ አርሰናል የመምጣት እድል እንዳለው ነው እየተገለጸ የሚገኘው። ይህን ዜና በማጠናክርበት ወቅት የደረሰኝ መረጃ ከማንቸስተር ዩናይትድ ጋር ድርድር አድርጓል። ማለትም ማንቸስተር ዩናይትድ የላቀ ድርድር ቪክቶር ዮኬሬሽን ለማስፈረም አድርጓል የሚሉ መረጃ እንደወጣ ነበር። ነገር ግን ታማኝ የሚባሉ ምንጮች እንዳረጋገጡት ከሆነ ማንቸስተር ዩናይትድ ከተጫዋቹ ጋር ምንም አይነት ድርድር እንዳላደረገ ነው የሚጠቁሙትና በዚህ ሁኔታ ላይም ስጋት እንዳይገባችሁ ተጫዋቹ በቅርብ ጊዜያት ውስጥ የአርሰናል ንብረት ይሆናል ተብሎ ነው የሚጠበቀው። አርሰናል ያለበትን ክፍተትም በሚገባ ይሞላዋል ተብሎ ይጠበቃል። ይህንን ዜና በማጠናክርበት ወቅት እንግዲህ ፋብሪዚዮ ሮማኖ ስለ ቪክተር ዮኬሬሽ ዝውውር መረጃ አውጥቷል። ስፖርቲንግ ሊዝበን ማንቸስተር ዩናይትድ በዮክሬሽ ዝውውር ላይ እንዲገባ ጥያቄ አቅርቦለታል። ነገር ግን ዮኬሬሽ ወደ አርሰናል ብቻ መሄድ ስለሚፈልግ በጣም ከባድ ሊሆንባቸው እንደሚችል ነው እየተናገረው። ፋብሪዚዮ ሮማኖ ነው ይህንን መረጃ እያጋራውና ይህ ማለት ደግሞ ማንቸስተር ዩናይትዶች በዝውውሩ ላይ እንዳይገፉበት ያደርጋል። ነገር ግን ክለቡ ስፖርቲንግ ሊዝበን ዩናይትዶች በዝውውሩ እንዲገቡና እንግዲህ ዋና ኢላማቸውም የተሻለ ዋጋን ለማግኘት ነውና ነገር ግን ቪክተር ዮኬሬሽ ያለው ፍላጎት ወደ አርሰናል ስለሆነ ይህ ነገር እንደማይሆን ነው ፋብሪዚዮ ሮማኖ እየተናገረው። ስለዚህ ዩናይትዶችም በዝውውሩ ላይ ፍላጎት ይኖራቸዋል ተብሎ አይታሰብም። በትናንትናው ዕለት አርሰናል ዋትፎርድን ውጤት ማሸነፍ ችሏል። እንግዲህ በዝግ ስታዲየም ነበር ጨዋታውን ማከናወን የቻለውና 2-0 በሆነ ውጤት ማሸነፍ እንደቻለ ነው እየተነገረ የሚገኘው። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘው። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share በማድረግ ወሳኝ የሆኑ መረጃዎችን ስለ አርሰናል ማግኘት ይችላሉ። ቸር ሰንብቱ ብያለሁ።